ቃለ ሕይወት ያሰማልን አባታችን። ወይረዳክሙ እግዚአብሔር በመከራ ከመ ትጻኡ እመንሱት። ወይረዳክሙ እግዚአብሔር በመከራ ከመ ትጻኡ እመንሱት። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 13። ከመከራው ትወጡ ዘንድ በፈተና በችግር ጊዜ እሱ ይረዳችኋል። የተከበሩ አባት፣ ክቡር ሊቀ ካህናት፣ የተወደዳችሁ አበው ካህናት፣ ወንድሞች ዲያቆናት፣ እንዲሁም ይህንን መርሃ ግብር በያላችሁበት ሆናችሁ የምትከታተሉ አባቶች፣ እናቶች፣ ወንድሞች፣ እህቶች በእግዚአብሔር ስም እንደምን አረፈዳችሁ? እግዚአብሔር አምላክ በሰላም ጠብቆ ለዚህ ዕለት ለዚህ ሰዓት ስላደረሰን ክብር ምስጋና ለእሱ ይሁን። የተከበራችሁ ምዕመናን፣ ይህ ያለንበት ዘመን የፈተና የችግር ዘመን እየሆነ ሁላችንም በሐዘን ላይ ነው ያለነው። ነገር ግን እግዚአብሔር በቅዱስ መጽሐፍ በአባቶቻችን እያደረ በዚህ ዓለም ሂደት መልካምና ክፉ እየተፈራረቁ በሰው ልጅ ሕይወት ላይ ሁልጊዜም የሚከሰቱ ስለሆነ የሰው ልጅ ብዙ ተድላ ደስታ ሲበዛለት አጥብቆ እንደው ፈንጠዝያ ለማሳየት፣ እንደው አጥብቆ እንደው ከልክ ያለፈ ደስታ፣ ይሄ ትክክል አይደለም፣ ወደ ስጋዊ ስሜት ይሄዳል። ከልክ ያለፈ መከራም ሲደርስ እጅግ በጣም ተስፋ ባለመቁረጥ ሁልጊዜ እግዚአብሔርን እየተከተለ እግዚአብሔርን ተስፋ እያደረገ በእግዚአብሔር ጥላ ስር መኖር እንዳለበት፣ ሁልጊዜ የእግዚአብሔርን ስም ከጠራ ስሙ መሐሪ ይቅር ባይ ስለሆነ የገባው ቃል ኪዳን ስላለ በገባው ቃል ኪዳን መሰረት ከሚመጣውና ከመጣው መከራ የሚያድን እሱ ስለሆነ ወይረዳክሙ እግዚአብሔር በመከራ ከመ ትጻኡ እመንሱት ብሏል። እግዚአብሔር ሁልጊዜ በሃይማኖት ሆናችሁ በፍቅር ሆናችሁ በተረጋጋ ልቡና ማለት ጥርጥር በሌለበት እውነተኛ በሆነ ሃይማኖት ሆናችሁ እሱን ከተማጸናችሁት ከመከራው ከፈተናው ትወጡ ዘንድ እሱ ይረዳችኋል ብሏል። የዛሬው መዝሙር ወይም ደግሞ ምስባክ ይህንን የሚያመለክት ነው። እስመ ሰበረ ኆኃተ ብርት ወቀጥቀጠ መናስግተ ዘሐጺን ወተወክፎሙ ፍኖተ ጌጋዮሙ ይላል። ይህ ቃል በነቢየ እግዚአብሔር በቅዱስ ዳዊት የተነገረ ቃል ነው። እስመ ሰበረ ኆኃተ ብርት ማለት የብረት መዝጊያውን ሰብሯልና፣ ወቀጥቀጠ መናስግተ ዘሐጺን የብረት መቆለፊያውንም ሰብሯል፣ ቀጥቅጦ ሰብሮታልና፣ ወተወክፎሙ ፍኖተ ጌጋዮሙ በበደላቸው ቅጣት ደርሶባቸው በዚያ ወደ በደላቸው የሰጣቸውን መንገድ ወይም ደግሞ በዚያ በበደል እያሉ በችግራቸው እያሉ ፈጥኖ ደርሶ ከዚያ ከመከራ ከፍዳ ጎዳና አውጥቶ ወደ ገነት ወደ መንግሥተ ሰማያት አወጣቸው፣ አደረሳቸው፣ አስገባቸው ይላል። ስለዚህ እግዚአብሔር አምላክ በልብ የተማጸኑትን በቅንነት እሱን የተከተሉትን ለጊዜው እንኳ ፈተና ቢመጣባቸው ፈተናውን ያሳልፍላቸዋል፣ ያስወግድላቸዋል። እስመ ሰበረ ኆኃተ ብርት የመከራውን ጽናት ሲናገር ነው ወገኖች። ሰው በደለኛ ሰው በዚህ ምድር ላይ እገሌ በድሏል ከተባለ ዳኛ ከፈረደበት ወዲያውኑ እስር ቤት ነው የሚገባው። እና ደግሞ የሰውየው ማንነት ከታወቀ እስሩም ያን ያህል ጠንካራ ይሆናል። ለምን? ሰብሮ ይሄዳል፣ አደጋ ያደርሳል ስለሚባል፣ ደግሞ አሳሪዎችም ደግሞ እንደ ሁኔታቸው እንዲሁ የሰው እንትን የሌላቸው፣ እንደው ርኅራኄ የሌላቸው፣ ሰውን እንደው በክፉ ነገር የሚበቀሉም አሉ አንዳንዶቹ። እና እንደዚህ ያሉ ሰዎች ሰዎችን ሲያገኙ ሲያስሩ በጣም በጭንቅና በመከራ በጨለማ ውስጥ ይዘጓቸዋል። እና ከዚያ የሚታደጋቸው፣ ከዚያ እስር ቤት የሚያወጣቸው አጥተው ተስፋ በቆረጡ ጊዜ ያው እግዚአብሔር ደግሞ ውሎ አድሮ ያንን እስር ቤት ባዶ የሚያደርግ ወይም እስር ቤቱን ከፍቶ ገብቶ ከእስር ቤት የሚያወጣ እግዚአብሔር ይልክላቸዋል። ስለዚህ አሁን ይህ ታሪክ የሰው ልጅ በኃጢአቱ ምክንያት የዲያብሎስ ተገዥ ሆኖ በዲያብሎስ ቁጥጥር ስር ውሎ ዲያብሎስ በስጋ ስጋን በመቃብር ነፍስን በሲኦል ተቆራኝቶ የሰውን ልጅ ሲያሰቃይ ይኖር ነበር። በሲኦል በጽኑ ስቃይ ይዞ ነፍሳትን ሲያሰቃይ ይኖር ነበር። በዚህ መካከል እየሆኑ ደግሞ አማንያን አምልኮተ እግዚአብሔርን ሁልጊዜ የሚከታተሉና ወይም በአምልኮተ እግዚአብሔር ጥላ ስር የሚኖሩ መቼ ነው የምታድንን እያሉ ሁልጊዜ እግዚአብሔርን ይጠይቁት ነበር፣ ይማጸኑት ነበር። በዚያ መሰረት ተስፋ ሰጥቷቸው በተስፋው መሰረት ጌታ ሰው ሆነ። ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ አንድ አካል አንድ ባሕርይ ሆኖ ተወለደ። በዚህ ምድር ላይ ብዙ ችግር የደረሰባቸውን በተለያየ ሁኔታ ከችግራቸው ታድጓቸዋል። ሕሙማነ ሥጋን በታምራት ሕሙማነ ነፍስን በትምህርት ፈውሷቸዋል። እንደገና ደግሞ በመስቀል ተሰቅሎ ደሙን አፍሶ ስጋውን ቆርሶ በሲኦል ወድቀው የነበሩ ነፍሳትን ከሲኦል ውስጥ ያላችሁ ሁሉ ውጡ፣ ወደ ገነት ግቡ ብሎ መርቶ ገነት አስገብቷቸዋል። እና ለዚያ ነው እስመ ሰበረ ኆኃተ ብርት፣ ያንን የሲኦልን የአጋንንትን የጨለማውን ኃይል ሰብሮ ገብቶ እዚያ ውስጥ ይሰቃዩ የነበሩ ነፍሳትን በኃይሉ በኃይለ መለኮቱ አዳናቸው፣ ወደ ገነት አስገባቸው። ከበደላቸው ከኃጢአታቸው የሚመለሱበትን የወንጌልን ሕግ አስተምሮ ልቡናቸውን አቅንቶ ወደ እሱ ሳባቸው፣ ጠራቸው ብሏል። እንግዲህ ነፍሳትን ከሲኦል አውጥቶ ወደ ገነት፣ በዚህ ምድር ያሉትን ደግሞ ገና በሕይወተ ሥጋ ያሉትን ወንጌልን አስተምሮ በስርዓተ ወንጌል በሕገ ወንጌል እንዲሆኑ አድርጓቸዋል። ይሄ ሰሞን እንግዲህ ይህንን በስፋት የምንናገርበት የምናስብበት ነው። ዛሬ የተነበበው ወንጌልም ይህንኑ ነው የሚያሳስበን። እግዚአብሔር ራሱ ወደዚህ ዓለም መጥቶ የጠፉትን ለመፈለግ የተበተኑትን ለመሰብሰብ በመጣ ጊዜ 12ቱን ሐዋርያት መርጦ 72ቱን አርድእት፣ 36ቱን ቅዱሳት አንስት፣ እነዚህን ዕለት ከዕለት የሚማሩ ትምህርቱን የሚከታተሉ ለነገ የዓይን ምስክር ሆነው ዓለምን የሚያስተምሩ አድርጎ መርጧቸዋል። በዚህ መሰረት ጌታ ዓለምን አድኖ ከሙታን ከተነሳ በኋላ በተዘጋ ቤት ገብቶ ሰላም ለእናንተ ይሁን ብሎ ፍጹም ሰላም እንደሰጣቸው አረጋግጦላቸዋል። ይሄ እንግዲህ በተዘጋ በር መግባቱ ለእግዚአብሔር የሚሳነው ነገር የሌለ መሆኑ፣ እግዚአብሔር በተዘጋና ተስፋ በተቆረጠ ነገር ሁሉ እሱ ስለ እሱ ብለው እየተጨነቁ ላሉት ምንም የሚያግደው እንደሌለ እና በዚያ ገብቶ ሰላም ለእናንተ ይሁን ብሏል። የተወደዳችሁ ምዕመናን፣ ዛሬ ያለንበት ወቅት እንደዚህ በችግር በፈተና ተዘግተን እግዚኦ እግዚኦ የምንልበት ወቅት ነው።
ምናልባት ብዙዎቻችን ከዚህ የሚያድነን ማን ይሆን? እንዴት ነው የምንድነው? መቼ ነው የምንድነው? መቼ ነው ወደ ቤተ ክርስቲያን ገብተን እግዚአብሔርን የምናገለግለው? መቼ ነው ዕጣኑን የምናሸት? መቼ ነው ቁርባኑን የምንቀበለው? መቼ ነው ቅዱስ ቅዱስ ብለን እግዚአብሔርን በዚያ እጃችን ዘርግተን ደስ ብሎን አምልኮተ እግዚአብሔርን የምንፈጽመው እያላችሁ እየናፈቃችሁ እንደሆነ ይታወቃል። እኛም እንዲሁ ምእመናን፣ ይሄ ችግሩ የሁላችንም ነው። በቤተ መቅደሱ ስለተገኘን እንዲሁ ደስተኞች የሆን እንዳይመስላችሁ ምእመናን። እዚህ መጥተን ይሄ ቤት ግጥም ብሎ ሞልቶ እናንተ አበባ መስላችሁ ስትታዩ ምን ያህል እንደሚያስደስተን የነበረውን ያህል ባዶ ወንበር ስናይ እጅግ በጣም እናዝናለን። እግዚአብሔር አምላክ ቅድም በመነሻዬ እንደተናገርኩት ወይረዳክሙ እግዚአብሔር በመከራ፣ በመከራችሁ ጊዜ፣ በፈተናችሁ ጊዜ፣ በችግራችሁ ጊዜ እሱ ተገኝቶ ከዚያ ከመከራው ትድኑ ትወጡ ዘንድ እሱ ይረዳችኋልና እጃችሁን ዘርግታችሁ ወደ እሱ አመልክቱ ባለው መሰረት በእውነት ሁላችንም እየጸለይን ነው። እናንተም ባላችሁበት ሆናችሁ ጸልዩ። ይህ ለሁሉ የመጣ ፈተና ነው። ነገር ግን በፈተና የሚጸና ደግሞ የተባረከ ነው ይላል ወገኖች። አዎ፣ በፈተና መጽናት ያስፈልጋል። በመከራ መፈተን ይሄ ታላቅ ነገር ነው። ወርቅ በእሳት እየተፈተነ ነው ወርቅነቱ የሚታየው። ክርስቲያንም እንደዚሁ በተለያየ ፈተና እየተፈተነ ነው ክርስትናውን ዘመን ተሻጋሪ አድርጎ እዚህ ያደረሰ። ስለዚህ በሞት ጥላ ስር እንኳ ብሆን ሞትን አልፈራም፣ ምንም የሚያስደነግጠኝ ነገር የለም፣ አንተ ከኔ ጋር ነህና ብሎ ነቢየ እግዚአብሔር ቅዱስ ዳዊት እንደተናገረ፣ እንደዚሁም እናንተም ሁላችሁም ሁላችንም ይህንን መዝሙር ሁልጊዜ ጠዋት ማታ እግዚአብሔር እረኛዬ ነው የሚለውን በእውነቱ አዘውትረን ልንጸልየው ይገባል። ጌታ ርኅሩህ አባት ነው፣ ጨካኝ አባት አይደለም። ይሄ ምናልባት እኛ እያንዳንዳችን በቅንነት ከተቀበልነው፣ በእውነት ካስተዋልነው ሁላችንም ማንነታችንን የምናይበት ነው። እስካሁን የኖርንበትን፣ የተጓዝንበትን፣ የነበረንን ሁሉ የምናስታውስበት ነው። ስለዚህ በእውነት ምዕመናን በርቱ፣ ጽኑ፣ አይዟችሁ። በዚህ መከራ እኛ ብቻ ሳይሆን ዓለም ከተፈጠረ ጀምሮ የተለያየ ችግርና ፈተና በሰው ልጆች ተፈራርቀዋል። ነገር ግን ወዘአዝለፈ ትዕግሥቶ ውእቱ ይድኅን፣ ታግሶ ፈጣሪውን ብቻ የተማጸነ፣ ወደ ፈጣሪው ተስፋ አድርጎ በልቡን አጽንቶ ተስፋ ሳይቆርጥ ሳይረበሽ አንተ ከኔ ጋር ነህ እያለ ሁልጊዜ በቤቱ ሆኖም ሆነ በየትኛውም ቦታ ለእግዚአብሔር ምድር በምልዓ ነውና እሱን ደጀ ጠና እሱ ከመከራው ይድናል ተብሏል። ስለዚህ በዓለም የመጣ ፈተና ነው። ፈተናውን ወደ መልካም ዕድል ቀይረን በዚያ ፋንታ በእውነቱ እኛ እርስ በርሳችን ብዙ ልንማማርበት ይገባል። አንድ ምዕመን ደውለው የነገሩኝን በጣም ደስ አለኝ። አባቴ የሚገርምዎት በዚህ ጊዜ እንደው ከዚህ ከእንትን ጀምሮ ስራ አቁመናል፣ ቤታችን ነው ያለነው። ነገር ግን አሉ እስካሁን ድረስ ልጆቼና እኔ ብዙ ያው የሰላምታ ያህል እንጂ ያን ያህል የሀገሬን ታሪክ፣ የሀገሬን ፊደል፣ ቋንቋ ይህን ሁሉ ነግሬያቸው አሁን በዚህ ምክንያት ፊደል አስተምሬ ጥሩ አንባቢዎች አድርጊያቸዋለሁ፣ በዚህ ተጽናንቻለሁ ብለውኛል። ይሄ ተመልከቱ፣ አንድን ክፉ ነገር ለመልካም ዕድል መጠቀም ምን ያህል መልካም እንደሆነ እና ልጆችን ለማስተማር ልጆችን የአገራቸውን culture የአገራቸውን ባህል እንዲያጠኑ፣ ፊደሉን እንዲያጠኑ፣ እንዲያነቡ፣ እንዲረዱ፣ ቋንቋቸውን በሚገባ እንደው እንዲያበረቱ ፍቅር እንዲኖራቸው አድርጊያለሁ ብለውኛል። ስንቶቻችሁ እንግዲህ በዚህ ልጆች ያሏችሁ ምናልባት እንግዲህ በእናንተ ቁጥጥር የዋሉ ማለት ነው። ያው መቼስ ከእናንተ ቁጥጥር ውጭ የወጡት በእድሜ ያደጉትን መቼም በፍቅርና በእንትን ካልሆነ አስገድዶ ወይም ደግሞ ያው ጠዋት ማታ ማግኘት ስለማይቻል አይቻልም። ግን እንደው ከ18 ዓመት በታች የሆኑ ልጆች በእናንተ ቁጥጥር ላሉ ልጆች በዚህ ሰዓት እንደው ሃይማኖታችሁን፣ ባህላችሁን፣ ሀገራችሁን፣ ታሪካችሁን፣ ፊደላችሁን ልታስተምሩበት ይገባል። ይሄ የሆነ እንደሆነ ይሄ የመከራው ጊዜ የፈተናው ጊዜ ሳታስቡት ይወገዳል። ደግሞ እግዚአብሔር በእውነቱ ቅድም እንደነገርኳችሁ ወይረዳክሙ በመከራ ተብሏል። በፈተና ጊዜ የሚረዳችሁ እሱ ነው። በችግር ጊዜ ድንገት ይገኝና ሳታስቡት የደረሰባችሁን ችግር ሁሉ የሚያስወግድላችሁ እሱ ነውና አይዟችሁ፣ በርቱ፣ በእግዚአብሔር ደስ ይበላችሁ ተብለናል። የዛሬው ታሪክ የሚያስተምረን እግዚአብሔር በፈተና በችግር በእያንዳንዳችን እንደው በየፍላጎታችን እግዚአብሔር እየተገኘ ያን ፍላጎታችን እንዴት እንደሚሞላ የሚያስረዳ ነው። የተነበበው ምንባብ፣ የተነበበው ወንጌል፣ የተሰበከው ምስባክ ቅድም እንደነገርኳችሁ የእግዚአብሔርን አዳኝነት፣ የእግዚአብሔርን ታዳጊነት፣ የእግዚአብሔርን አባትነት የሚመሰክር የሚያሳይ ነው ወገኖች። ስለዚህ ምዕመናን በያላችሁበት ተስፋ ልትቆርጡ አይገባም። አሁን በነገርኳችሁ መሰረት እንዲያውም ይህንን ፈተና ያመጣብን እግዚአብሔር ምናልባት እኛ ልንማረው ልናውቀው የሚገባን ነገር ቢኖር ነው። ብዙዎቻችን ስንቶቻችን ነበረ እዚህ የቤተ ክርስቲያን ቁመን ይህን ቤተ ክርስቲያን እንዲሁ እንደ ዋዛ የምናይ የነበረ። በአሁኑ ሰዓት ለካ የቤተ ክርስቲያን ያ የእግዚአብሔር ቤት ምን ያህል ታላቅ ነገር ኑሯል ብለን እንድንናፍቀው፣ ነገ ስንመጣ ስንገባ ደስ ብሎን እንኳን ለዚህ አበቃህን ብለን በፍጹም አገልግሎት እግዚአብሔርን ልናገለግለው እንድንችል ይህንን ሁሉ አንድ ነገር በእጅ የያዙት ወርቅ ከመዳብ ይቆጠራል እንደሚባለው በእጃችን ይዘነው የኖርነውን ይህንን አምልኮተ እግዚአብሔር ቤተ እግዚአብሔር ይህንን ነገ ስንመጣ more እንድንወደው እንድናፈቅረው እንደው በጣም ምን ያህል ልዩነቱ ምን ያህል እንደው ትልቅ ታላቅ እንደሆነ ከእግዚአብሔር ቤት መራቅ ከእግዚአብሔር ቤት እንደው አለመገኘት ምን ያህል እንደው እንደሚናፍቅ ይህንን አውቀን ከነገ በኋላ ይህ ፈተና ይህ ችግር ሲያልፍ ለእግዚአብሔር ቅርብ እንድንሆን እግዚአብሔርን ለማገልገል ፍጹም ፍቅር እንዲኖረን ያደርገናል ወገኖች። አንዳንድ ጊዜ በልማድ የምንመላለሰው ምልልስ አለ። ያንን እግዚአብሔር አሊያ ለመልካም ሊለውጥ ሲፈልግ በእንዲህ አይነት ነገር ያ እንደ ቀላል የምናየውን በጣም ውድ መሆኑን ታላቅ ነገር መሆኑን ሊያስተምረን ሲፈልግ እግዚአብሔር እንደዚህ ያለ ፈተና ያመጣል። በእርግጥ እግዚአብሔር ማንንም አይፈትንም ብሏል ቅዱስ መጽሐፍ። ፈተና የሚመጣው በሰዎች ስህተት ነው። መቼም አንድ መንደር መካከል አንድ ቤት ቢቃጠል ያ የተቃጠለው ቤት በአንድ ሰው ስህተት ነው የተቃጠለ። ግን እሱ መቃጠሉ ሳይሆን አካባቢውን ሁሉ ሌላው ጠንቃቃ የሆነውን ሁሉ ሁሉንም ያቃጥላል። እና ስለዚህ የችግር ፈተና መከራ በሰዎች ምክንያት የሚመጣ እኛ ሰዎች በደላችን ሲበዛ ኃጢአታችን እንደው ሞልቶ ሲተርፍ የሚመጣ ቅጣት ነው። ሆኖም ግን እግዚአብሔር አባት ስለሆነ እንደ አባትነቱ ይቅር እንዲለን አቤቱ ወደ ፈተና አታግባን እያልን ከጸለይነ አንደኛ መከራውን በቀላሉ እንድናየው፣ ፈተናውን በቀላሉ እንድንሸከመው ኃይሉን ይሰጠናል። ደግሞ ወዲያውኑ ቅድም በመነሻዬ እንደነገርኳችሁ ወይረዳክሙ በመከራ ከመ ትጻኡ እመንሱት፣ ፈጽማችሁ እንዳትጠፉ ከዚያ ከደረሰባችሁ ፈተና ይረዳችኋል ባለው መሰረት እግዚአብሔር ይረዳናል። አሁንም እግዚአብሔር ይርዳን ወገኖች። ዛሬ የተነበበው ምንባብ ቅድም እንደገለጽኩላችሁ ሐዋርያት ዓሣ ሊያሰግሩ ወደ ውሃ ወርደው ነበር። የሄዱት በፈቃዳቸው ስለነበረ ባለፈው ሳምንት በሰፊው ተምረነዋል። ብዙም አልቀናቸውም። ብዙ ጊዜ እግዚአብሔር በሰጠን እሱ ባሰማራን ስንጓዝ ብዙ ፍሬ እናፈራለን። ወአነ እሬስየክሙ ከመ ትሑሩ፣ እኔ ወደ ዓለም እልካችኋለሁ፣ ወፍሬ ትፈርዩ፣ በዚያም ፍሬ ታፈራላችሁ፣ ታስተምራላችሁ። ወውእቱ ፍሬክሙ ይነብር ለዓለም፣ ይህም ደግሞ እስከ ዓለም የእናንተ ያስተማራችሁት ትምህርት ዘመን ተሻጋሪ ሆኖ ምዕመናን በዝተው አብያተ ክርስቲያናት ታንጸው ለዘላለሙ ለእናንተ መታሰቢያ ሆኖ ሁልጊዜ ይኖራል ባለው መሰረት ቅዱሳን ሐዋርያት ወደዚህ ዓለም ሊላኩ እንጂ ጊዜያዊ እንዲሁ የዕለተ ሥጋዊ ምግብን በመፈለግ እንዲደክሙ እሱም በእሱ ብቻ እንዲሁ ጸንተው እንዲኖሩ አልነበረም። ግን ያው መቼስ እግዚአብሔር ሊያስተምራቸው ሲፈልግ ቅዱስ ጴጥሮስ ዓሣ ላሰግር መሄዴ ነው ሲል ሁሉም ተከታትለው ወደ ባህር ወረዱ። እዚያ ባህር ግን ያለ ፈቃድ እግዚአብሔር የሄዱ ስለነበረ በራሳቸው ፍላጎት ስለሆነ የተጓዙት ብዙም አልቀናቸውም። መላ ሌሊቱን እንዲሁ ሲደክሙ ብቻ አደሩ። እግዚአብሔር ግን የሰውን ድካም ደግሞ ይመለከታል። ደካማነታቸውን፣ ደካማ ጎናቸውን ያውቃልና ወደ ንጋቱ ሲነጋ መጣና ልጆች ዓሣ የሚበላ አላችሁን? አላቸው። አረ ጌታ ሆይ አላወቁትም። ያው መልካም እንደው መካከለኛ ሽማግሌ መስሎ ነው የታያቸው። አረ ጌታ ሆይ እኛ መላ ሌሊቱን ስንደክም አድረን ምንም ያገኘነው ነገር የለም። ዓሣ የሚባል እንደው በመረባችን አንድም አልገባልንም አሉ። በስተቀኝ በኩል መረባችሁን ጣሉት አላቸው። እንግዲህ ያን ባህር ከታች እስከ ላይ ሲዞሩበት አድረዋል፣ ሲባዝኑ አድረዋል። ምንም ያገኙት ነገር የለም። እነሱ ግን ምን አሉ? አንተ ደግ ሰው ስለሆንክ ያንተን ቃል አክብረን አንታዘዝም አንልምና ለአንተ ስንል እንዲያው እስቲ የአንተ ፈቃድ ይፈጸም ብለን መረባችንን እንጥላለን እንጂ በባህር ውስጥስ ምንም ዓሣ የሚባል የለም፣ አልተያዘልንም። ምክንያቱም ዓሣ ቢኖር ኑሮ አንድ እንኳ እናጠምድ ነበረ አሉት። ግድ የለም ጣሉት አላቸው። እሺ ብለው በቀኝ በኩል ሲጥሉት መሳብ እስከሚያቅታቸው ድረስ መረባቸው መልቶ ዓሣ አጠመዱ፣ ያዙ ይላል። እንግዲህ በትእዛዝ እግዚአብሔር መጓዝ፣ በፈቃድ እግዚአብሔር መጓዝ፣ መታዘዝ ምን ያህል መልካም ነገር እንደሆነ አሁን እዚህ ላይ ወገኖች እሱ ጌታ እንደሆነ አላወቁም። ግን ከእነሱ በላይ የሆነ ታላቅ ግርማ ሞገስ ያለው መጥቶ በእንግድነት ይህንን አድርጉ ሲላቸው ያንን ቃል ማስተሐቀር አልፈለጉም። በዚህ መሰረት እሺ ጌታ አንተ ደግ ሰው ስለሆንክ ለአንተ ስንል እንጥላለን መረባችን ሲሉ ሲታዘዙ ወዲያውኑ በመታዘዝ በፍቅር መካከል መቼም አንድ ሰው በበላይ ሆኖ ሲያዝ ከበታች ያለው ሲታዘዝ በመካከል ፍቅር ይነግሳል። በፍቅር መካከል ደግሞ እግዚአብሔር አለ። እግዚአብሔር ያለበት ነገር ደግሞ ሁሉ ነገር አለ ወገኖች። በአሁኑ ሰዓት የበላዩ የበታቹን አያከብርም፣ የበታቹም የበታቹን የበላዩ አያከብርም። መከባበር የሚባል ነገር የለም። ይሄ ስለሆነ የምትሰሙት ሚዲያ ሁሉ አንዱ አንዱን ሲገነጥለው ነው እንጂ አንዱ ሌላውን ስለ ሌላው መልካም ነገር ሲናገር አትሰሙ። ይሄ የዘመናችን ምን ያህል ክፋቱ ምን ያህል መልቶ እንደተደፋ ነው የሚያሳየው።
ተመልከቱ። እና እነዚህ አባቶች ሐዋርያት ጌታ መሆኑን ሳያውቁ ያንን መረባቸውን ጥለው ብዙ ዓሣ አገኙ። ደስ ብሏቸው እንደው ያንን ዓሣ እንትን ሲሉ ኋላ ጌታ መሆኑን አወቁት። በዚያ ተገርመው ሳለ በሉ ምግብ እስቲ አምጡ ብሎ ምግብ ሊያዘጋጁ ሲሉ የተጠበሰ ዓሣ፣ ሁሉ ነገር የተዘጋጀ፣ እነሱ ምንም ያልደከሙበት ተዘጋጅቶ አገኙት። ይሄ በፈቃደ እግዚአብሔር። ያን በልተው ጠጥተው ከመጨረሻ ላይ ጌታ ምን አለ? ጴጥሮስ ሆይ አለ፣ ትወደኛለህ አለ። አዎን ጌታ ሆይ እንድወድህ አንተ ታውቃለህ። ይቺ ቃል በጣም በጣም የትህትና ቃል ነች። ጴጥሮስ ከዚያ በፊት እንደኔ የሚወድህ የለም እያለ እኔ ነፍሴን አሳልፌ እስከ መስጠት ድረስ ለአንተ ታማኝ ነኝ እያለ ይመጻደቅ ነበር። ያ ትክክል አይደለም። አንተ ታውቃለህ፣ እወድሃለሁ፣ ደግሞ እንደምወድህ አንተም አእምረ ልብ ስለሆንክ አንተ ታውቃለህ ብሎ ለእግዚአብሔር ሁሉን ነገር አሳልፎ ሰጠ። በዚህ ጊዜ በጎቼን ጠብቅ። ተመልከቱ፣ በጎች የተባልነ እኛ ምዕመናን ነን ወገኖች። ምዕመናን በጎች የእግዚአብሔር በጎች ናቸው። የእግዚአብሔር መንጋዎች ናቸው። የእግዚአብሔርን መንጋ የሚጠብቁ፣ እግዚአብሔርን የሚያከብሩ፣ እግዚአብሔርን የሚወዱ፣ ለቃሉ ለሕጉ እስከ ሞት ድረስ የሚታመኑ መሆን አለባቸው እንጂ ዝም ብሎ እንደው ለባዕዳን ወይም እንደው ዝም ብሎ ለቅጥረኛ መንጋን አሳልፎ አይሰጥም። እዚህ ላይ የምንማረው እግዚአብሔርን በፍጹም ልባችን የምንከተለው ከሆነ ለጠባቂነት ለአደራ እንበቃለን። አለበለዚያ ግን እግዚአብሔር ይህንን አይፈልግም። አሁንም ሁለተኛ ጠየቀው፣ ትወደኛለህን ከእነዚህ አብልጠህ? አንተ ታውቃለህ ጌታ ሆይ እንደምወድህ፣ ግልገሎቼን ጠብቅ። በሶስተኛም እንደዚሁ ጠቦቶቼን ጠብቅ። በሶስት ደረጃ ምዕመናንን መድቦ እነሆ ፍቅርን ታላቅ መሰረት አድርጎ ከዚህ በኋላ አንተ እጅህን ዘርግተህ ወደ እኔ ስለ ምዕመናን የጸለይከውን ጸሎት የለመንከውን ልመና እፈጽምልሃለሁ። ፍጹም ፍቅር፣ ፍጹም እምነት ይኑርህ። አንተ ደግሞ በጎቼን ምዕመናንን ጠብቅልኝ፣ የሚያስፈልጋቸውን ነገር ሁሉ እንደየፍላጎታቸው እንደየደረጃቸው በሚገባ አስተምራቸው ነው ያለው። ስለዚህ ፍጹም የሆኑ አረጋውያንንም በዚያው በደረጃቸው፣ ጎልማሶችንም በደረጃቸው፣ ወጣቶችንም በደረጃቸው፣ ሕፃናትንም በደረጃቸው ቤተ ክርስቲያን ትንከባከባለች። በአሁኑ ሰዓት ብዙዎቻችሁ በእውነቱ ይህንን በሚገባ አስተውላችሁ በዚህ ጉዳይ ላይ ብዙ እየሰራችሁ እንደሆነ ነግራችሁኛል። እግዚአብሔር ያክብራችሁ። አሁንም ቢሆን ዛሬ እንዲያውም በእውነቱ እንደው ወረድአታ ምድር ለይእቲ ብእሲት ይላል። እንዲያው መከራ እንኳ ቢበዛብን እግዚአብሔር ደግሞ በዘመኑ በብዙ መንገድ ድምፁን የምንሰማበት ምክንያት በጣም ብዙ ነው። ለምሳሌ አሁን እኔ የምናገረውን ቃል በየትኛውም ስፍራ ሆናችሁ ለመስማት ይህን እድል እግዚአብሔር ሰጥቷል። ብርሃን ቲቪ በየጊዜው ነው የምናገረው። በእውነት በእውነት እግዚአብሔር በረከተ አበው ያሳድርብህ፣ ስራህን ይባርክልህ። በእውነት በጣም ከልብ ነው፣ ከልብ በመነጨ ምስጋና ቤተ ክርስቲያን ታመሰግናለች። ምዕመናንም ሁላችሁም በእውነት ለዚህ ትልቅ ትልቅ ምስጋና፣ ትልቅ አክብሮት ሊኖራችሁ እንደው በማንኛውም ነገር ልትደግፉት ይገባል ወገኖች። እኔ በጣም ነው ያደነኩት። ይሄ ትልቅ ነገር ነው። ሰው ባለው ነው እግዚአብሔርን ማገልገል። ደግሞ ይሄ ከብዙ ከምንም በላይ በጣም ብዙ ነገር ነው እና በዚህ መሰረት ዛሬ የእግዚአብሔርን ቃል የምንሰማባቸው ከኢትዮጵያ የሚሰበከውን ከልዩ ልዩ ዓለም የሚነገረውን የእግዚአብሔርን ቃል የምንሰማበት በጣም መንገዱ ብዙ ነው ወገኖች። እና በዚህ እግዚአብሔር እንደው ሊፈራረደን ይችላል። እንዴ እናንተ ሰንፋችሁ እናንተ ቸለልተኞች ናችሁ ነው እንጂ እኔማ በብዙ መንገድ እናንተን እኮ ማጽናናት፣ እግዚአብሔር በአንድም በሌላም ይናገራል ነው ያለው ወገኖች። በአንድም በሌላም ይናገራል፣ ነገር ግን ሰው አያስተውለውም። በአሁኑ ሰዓት ይህንን መልእክት ወይም ደግሞ ይህንን መርሃ ግብር የሚያጣጥሉ ሰዎች አሉ። እዚያው ቤተ ክርስቲያን ተገኝቶ ነው እንጂ እንደው ይሄ አይባልም ወገኖች። ሰው በደረሰበት በዚያው የቻለውን ያህል ብትችሉ ቁማችሁ በማስቀደስ፣ ባትችሉ ደግሞ ቁጭ ብላችሁ መርሃ ግብሩን ተከታተሉ። እግዚአብሔር የልብ አምላክ ስለሆነ ይደረግልኛል ብላችሁ ካመናችሁ በእምነታችሁ ሁሉ ነገር ይሆንላችኋል ወገኖች። ቤተ ክርስቲያኑ ይታያችኋል፣ ሁሉ ነገር አገልግሎቱ ይታያችኋል። የሚደረገው ነገር ሁሉ ለእናንተ ምንም የሚሰወር ነገር የለም። ይህንን ያደረገ እግዚአብሔር ዘመናችን በእውነት በሌላ መንገድ እንኳ ፈተና ቢመጣብን በአንድ በኩል ደግሞ እግዚአብሔርን የምናመሰግንበት የምንጽናናበት ነው ወገኖች። እና ስለዚህ በዚህ ልትጽናኑ ይገባል። እና እግዚአብሔር ፍቅርን መሰረት አድርጎ ቅዱስ ጴጥሮስን ምዕመናንን በየደረጃቸው እንዲጠብቅ ይህንን ታላቅ ነገር አድርጎለታል። ይህ ሁሉ በችግራቸው ደርሶ መልካም እስከ ወዲያኛው ዘመን ተሻጋሪ የሆነ አገልግሎት ነው የሰጣቸው። ዛሬም ቢሆን በዚህ ፈተናችን እግዚአብሔር ይገኛል። ነገር ግን እግዚአብሔር በመጣ ጊዜ በእውነት ሃይማኖት ያገኝ ይሆን ይላል። በእውነት ይሄ ነው ከእኛ የሚጠበቀው። እንደው አሁን እግዚአብሔር እያንዳንዳችን ቢጎበኝ ልባችን ምን ያህል የቀና ነው? በዚህ በጊዜያዊው ነገር ጥለነው በምንሄደው ባልባሌው በቅራቅንቦ ነገር እርስ በርሳችን ስንነታረክ አይደለም የምንውለው የምንታየው። ያ ከንቱ ነው ወገኖች። ቅድም ዲያቆኑ ኦ አኀውየ ኢታፍቅርዎ ለዓለም፣ ወንድሞቼ ይህን ዓለም አትውደዱ ማለት በዚህ ዓለም ያለውን እንዲሁ ተርታውን ነገር አትውደዱ ነው። ተርታ ነገር የተባለው ይህ አልባሌው እዚሁ ዛሬ ታይቶ የሚጠፋው ሁሉ ነገር፣ ዓለሙን ኃላፊ፣ ንብረቱን ኃላፊ፣ በዚህ ምድር ላይ ያለው ሁሉም ነገር ኃላፊ ጠፊ ስለሆነ እንዲሁ ይህን ተርታውን ነገር በመመልከት ጊዜያችሁን አታባክኑ። በዚህ ፈንታ የእግዚአብሔርን ቃል እየሰማችሁ ለዓለም አሻራችሁን ጥላችሁ የምትሄዱበት ትልቅ ነገር። ለምሳሌ ይህን ቤተ ክርስቲያን የሰራችሁ ምዕመናን በእውነት ልትኮሩ ይገባችኋል። ይህ ነገ ትውልድ ያመሰግናችኋል። እኛ ሁልጊዜም ኃላፊዎች ነን። ነገር ግን እነማን ነበሩ እዚህ ቦታ ሲባል ይሄ ለእኛ ትልቅ አሻራችን ነው ወገኖች። እና በእውነት በየትኛውም አካባቢ ያላችሁ ለእግዚአብሔር የምትቀኑ፣ እግዚአብሔርን የምታፈቅሩ፣ የቅዱሳን አምላክ ከዚህ ሁሉ መከራ እንዲያድነን በእውነት አሁንም ጸሎታችሁን አብዝታችሁ ጸልዩ። ሁላችንም እየጸለይን ነው። እግዚአብሔር በተለመደው ቤተ ክርስቲያናችን እንዲህ ግጥም ብሎ በዝቶ አሁን በቤተ ክርስቲያን ብቻ አይደለም። ይገርማችኋል ወገኖች፣ የሰው ልጅ እርስ በርሳችን እንዲሁ መቼስ ስንገናኝ ባንስማማም፣ ነገር ግን ደግሞ ተለያይተን መኖር አንችልም ወገኖች። ይህንን ማወቅ አለብን። ሰው ከሰው ጋር እንዲኖር እግዚአብሔር ፈቅዷል። ሐጺን ሐጺነ ይባልዕ፣ ብረት ብረትን ይስለዋል ነው። ሰው እርስ በርሱ ነው ማንኛውንም ነገር እውቀት የሚገበየው። በሁሉም ነገር አእምሯችን የሚጽናናው የሚበረታው ሰው ከሰው ጋር ተገናኝቶ ከሰው ጋር መጨዋወት፣ ከሰው ጋር ጊዜ ማሳለፍ ይሄ ትልቅ ነገር ነው። አሁን ይሄ የመጣብን ፈተና በማንኛውም ነገር በስጋዊ የሚሆን በመንፈሳዊ አንድነታችንን የሚፈታተን ነው ወገኖች። ይህንን አዲያ እግዚአብሔር እንዲያስወግድልን በዚያም ደግሞ እንድንማርበት፣ ዛሬ ዓለም ፈጣሪ ሰራይ መጋቢ የላትም የሚሉ ሁሉ የተጨነቁበት ጊዜ ነው ወገኖች። የእግዚአብሔርን ሀልዎት የእግዚአብሔርን ማንነት እንዲያውቁ እየተደረገ ነው ያለው። ስለዚህ በእውነት ምዕመናን እግዚአብሔር አምላክ በቸርነቱ ይጎብኘን። ዛሬ እመቤታችን ቅድስት ድንግል ማርያም ቃል ኪዳን የተቀበለችበትን ዕለትም የምናስብበት ዕለት ነው። ኪዳነ ምሕረት እሷ በኪዳነ ቃሏ በእውነት መሐር ወልድየ ተዘከር ኪዳንየ ብላ ከመከራው ከችግሩ እንድታማልደን የእግዚአብሔር ቅዱስ ፈቃዱ ይሁን። እግዚአብሔር ከመከራችን ከችግራችን ሰብስቦ በተድላ በደስታ በቤተ ክርስቲያን ለመገናኘት እንዲያበቃን ቅዱስ ፈቃዱ ይሁንልን። በእውነት ደግሜ ነው የማመሰግነው ለዚህ መርሃ ግብር። ሰበካ ጉባኤው ይህንን አውቆ ምዕመናን በያሉበት እንደው ይህንን መልካም ነገር እንዲያገኙ ተብሎ ሰበካ ጉባኤው በእውነት በጣም ጥሩ ስራ ሰርታችኋል። ብርሃን ቲቪን በደንብ አድርጋችሁ አደራ ሊቀ ካህናት፣ በእውነት እንደው እኔ መቼ በዚህ ቦታ ተሰባስበን እንደው መቼ ሽልማት ሰጥቼ ብዬ እየናፈቅኩ ነው ወገኖች። ይሄ ልቤ ነው። እግዚአብሔር ይጠብቅህ እና አምላክ አበው በበረቱ ይጎብኘን፣ ከክፉ ነገር ይጠብቀን። ካህናቱን፣ ዲያቆናቱን፣ ዲያቆናት በእውነት በያላችሁበት ሆናችሁ አባቴ ኪሮስ፣ ሌሎችም አባቶች በየጊዜው በስልክ እያስተማሯችሁ እንደሆነ ሰምቻለሁ። አይዟችሁ፣ ወደፊት ምናልባት ወይም በተራ እየመጣችሁ እንድታገለግሉ እናደርጋለን። እግዚአብሔር ደግሞ ወይ መቼም እሱ በተዘጋ በር የገባ አምላክ፣ ሰላም ለእናንተ ይሁን ያለ አምላክ ስለሆነ በቅርብ ቀን ምናልባት ይህን የተዘጋውን ከፍቶ ሰላሙን ያድለናል ብለን እናምናለን። የሰላም አምላክ ከክፉ ነገር ይጠብቀን። አምላክ አበው በሰላም ያውላችሁ። ወላዲተ አምላክ በረድኤቷ ትጠብቃችሁ።
አሜን አሜን። ቃለ ሕይወት ያሰማልን። ብፁዕ አባታችን ቃለ ሕይወት ያሰማልን። እንግዲህ ማስታወቂያ ልናገር ነው። እንደምታውቁት እንግዲህ ትንሣኤን ከዋልነ በኋላ እኛ መጀመሪያ በጾሙ ላይ ከትንሣኤ ይከፈታል ነበር የምንለው። እዚያ ቀጥሎ ደግሞ እስከ ዕርገት ድረስ ይከፈታል ነበር የምንለው። ሁሉ አልሆነም። የፊታችን ሐሙስ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ሰማይ በክብር ያረገበትን ቀን እናስታውሳለን። በቤታችሁ ሆናችሁ ይህንን እንድታስታውሱ፣ እኛ ግን ቅዳሴ እንቀድሳለን። ቀጥሎም እመቤታችን ግንቦት ማርያም እንግዲህ ዓመታዊ በዓል ነው እና ደብረ ምጥማቅ ይባላል። ለሰው ልጆች በግብፅ የታየችበት ቀን ነው የምናከብረው። ስለዚህ ሁሉ እንግዲህ በዚህ ብቻችን ካህናቱ እናከብራለን። ባላችሁበት እግዚአብሔር አይለያችሁ። እግዚአብሔር ከእናንተ ጋር ይሆናል። እግዚአብሔር አብሯችሁ አለ። በሚቀጥለው 2 ሳምንት ጰራቅሊጦስን እናከብራለን። እኔ ተስፋ የማደርገው አሁን ተስፋ አደርጋለሁ። ምናልባት እስከ ጰራቅሊጦስ ይፈቀድልን ይሆን፣ ባይሆን በተወሰነ ሰው ደረጃ እያልኩ ነው። ጠይቀን ነበር። የመጣልን ግን ትንሽ ዝም ብሎ drive through service ነው አድርጎ ያሉን። ያ ደግሞ ለእኛ አይመችም። ግን በያለንበት እንጸልይ፣ እግዚአብሔር ይቀበለዋል። መስዋዕቱን እግዚአብሔር ይቀበላል። አገልግሎቻችን ተቀብሎ እንደገና በዚህ ተሰብስበን ለመገናኘት ያብቃን። በያላችሁበት እግዚአብሔር ይጠብቃችሁ። እንግዲህ ዕርገቱንም ጰራቅሊጦስንም እንድታስታውሱ ነው የምናገረው። ሐሙስ ዕርገትን እናከብራለን። እግዚአብሔር ከእናንተ ጋር ይሁን።
አድንኑ አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ብፁዕ ሊቀ ጳጳስነ ከመ ይባርክሙ።
አሜን። እግዚአብሔር ይባርከነ ወይሣሃለነ።
አቤቱ ሕዝብህን አድን ርስትህንም ባርክ፣ ካህናቱን ጠብቃቸው። አቤቱ ሕዝብህን አድን ርስትህንም ባርክ፣ ካህናቱን ጠብቃቸው። አቤቱ ሕዝብህን አድን ርስትህንም ባርክ፣ ካህናቱን ጠብቃቸው። እስከ ዘላለሙ ድረስ ከፍ ከፍ አድርጋቸው። በአንድ ልጅህ በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃሃት ቤዛም የሆንካት ቅድስት ቤተ ክርስቲያንን ጠብቃት። ለንጹሕ ወገንና ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራሃት ወደዚህ ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋውን የበላችሁ ክቡር ደሙንም የጠጣችሁ በማወቅ ወይም ባለማወቅ የበደላችሁትን በደል ሁሉ ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ የእግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና ኅትምት የምትሆን የእመቤታችን የቅድስት ድንግል ማርያም ልጅ ባለፈው ይቅር ይበላችሁ፣ በሚመጣውም ይጠብቃችሁ ለዘላለሙ። ኩኑ ፍቱሐነ ወንጹሐነ ይረስየኒ ይረሲክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ 12 ጊዜ ንበል። እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ በእንተ እግዝእትነ ማርያም መሐረነ ክርስቶስ 12 ጊዜ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። በእንተ እግዝእትነ ማርያም ብሎ ስናውቅ በድፍረት ሳናውቅ በስህተት የተሰራውን በደል ማይሰራ ኃጢአት እግዚአብሔር ይፍታ። ምስለ መንፈስከ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ።
ሰላም። ይህን እግዚአብሔር ሁላችን በሰላም ይባርከን። የተቀበልነው ሥጋ ደም ለስርየት ይሁነን። የጠላትን ኃይል ሁሉ በመንፈስ እንረግጥ ዘንድ አጽንተን ምሕረትን የተመላሽ ክብርት የምትሆን ልጅህን በረከት ሁላችን ተስፋ እናደርጋለን። ከክፉ ሥራ ሁሉ አርቀን በበጎ ሥራ ሁሉ አንድ አድርገን። ቅዱስ ሥጋውን ክቡር ደሙን የሚሰጠን ቡሩክ ነው። ጸጋ